አትፈልጉት የለም ተነስቷል መድኃኔዓለም፣ ተነስቷል መድኃኔዓለም። አትፈልጉት የለም ተነስቷል መድኃኔዓለም፣ ተነስቷል መድኃኔዓለም። በክብር በግርማ ጌታችን ተነሳ፣ ሞትን ረታልን ሲኦልን ድል ነሳ። የፍጥረት መድኃኒት የአዳም መክበሪያ ከሙታን መካከል ከቶ የለም ሕያው። ተነስቷል መድኃኔዓለም፣ ተነስቷል መድኃኔዓለም፣ ተነስቷል መድኃኔዓለም፣ ተነስቷል መድኃኔዓለም።
ሆነው የተቻላቸውን ሳንቲም ልከውልን ነው ያው እዚህ አሁን ለ110 ሰው ያዘጋጀ ነው ይህን ስጦታ ማለት ነው። ስለዚህ እነሱ ደግሞ ባሉበት በዛው ጠንክረው እንዲቀጥሉ ጸሎታችሁ እንዲደርሳቸው የተወሰነ ምርቃን እናካሂዳለን ማለት ነው።
አገሩ ሰላም ይሁን። በውጭም ያለው በግቢም ያለው በሞላ ኢትዮጵያ አገር ሰላም ሆኖ አገሩ ተረጋግቶ ወጥቶላችሁ አገሩን ሰላም አድርጎ በሰላም ያቆያችሁ፣ በሰላም የኔ እናት።
በውጭ ያሉትን ሀገር በሀገር ውስጥ በውጭ ያሉትን ሰላም ያርግልን፣ አመት አመት ያድርስልን፣ እግዚአብሔር ይስጥልን።
በሰው ሀገር ያሉትንም እድሜ ይስጥልን። ሀገራችን ሰላም ይሁን። በሰላም ነው ይሄ ሁሉም የሆነው። ሰላምን ነገር ይፍጠርልን። ሀሳባችሁን ያሟላላችሁ መድኃኒዓለም እናንተ ጋር ይሁን።
እግዚአብሔር ይስጥልን ጌታ ይዋ እግዚአብሔር ይስጥልን። ውላችሁ ግቡ። እናንተም በእናንተ ላይ ነው መቼም እግዚአብሔር ያቆይልን። እነሱም ውለው ይግቡልን። ሀገር ሰላም ይሁን።
የደሴ ደብረ ማዊ ቅድስት ድንግል ኪዳነ ምሕረትና ቅዱስ መርቆሬዎስ የፍሬ ሃይማኖት ሰንበት ትምህርት ቤት ላለፉት 25 ዓመታት በላይ የትንሣኤ ነዳያንን በማስፈሰግ የቆየ በመሆኑ በዘንድሮ ዓመት ደግሞ ካለው የጦርነትና የድርቅ ወቅት በመሆኑ ብዙ ስደተኞች ባሉባት ሁኔታ በደሴ ያሉ እንዲሁም በአዲስ አበባና በአሜሪካ፣ በጀርመን፣ በሌሎችም አህጉር ዓለም ያሉ የሰንበት ትምህርት ቤቱ አባላት የትንሣኤ ነዳያንን ለማስፈሰግ ደሴ ላይ ያለው የኑሮ ውድነት ከፍተኛ በመሆኑ የተለያየ የገንዘብ አስተዋጽኦችን በማበርከት በሬዎች እንደዚሁም ደግሞ ብዙ በጎችና ዶሮዎች ተገዝተው ለነዳያኑ የሚተላለፍበት ሁኔታ ነው ያለው። ስለዚህ ከነዚህ መካከል የአብነት ትምህርት ቤቱ ለካህናቱ ለነዚህ የመሰሉትን በበግ የተዘጋጀበት ሁኔታ አለ። ለነዳያን የተመለከተውን በሬ ተዘጋጅቷል። ደግሞ እንደገና በሰፈሩ ላሉ ችግሩ ላለባቸው ደካሞች አቅም ላነሳቸው ለነሱ ደግሞ ወደ 110 የሚሆን ዶሮዎች፣ 2 2 ኪሎ ሽንኩርት እንደገናም ደግሞ 12 12 እንቁላሎች አንድ ላይ ቀርበውላቸው በቤታቸው እንዲሰራጭ በማድረግ ከፍተኛ የበረከት ስራ እየተሰራ ነውና ያለው። ይህ ደግሞ ሲደረግ በውጭ ዓለም ያላችሁት ዘንድሮ ከፍተኛውን ድርሻ የምትወስዱና በአዲስ አበባ ያሉት አባሎቻችን ዳግማዊ ፍሬ ሃይማኖት የተሻለ ነገር የሰራችሁልን ስለሆነ እግዚአብሔር አምላክ ቀሪ ዘመናችሁ የተባረከ እንዲሆን ያድርግልን።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለ2016 የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በሰላም አደረሳችሁ ላለው እንግዲህ በየዓመቱ የፍሬ ሃይማኖት ሰንበት ትምህርት ቤት ልጆቻችን ወንድሞቻችን የቅዳም ስዑር በተለይ ለየት የሚያደርገው ለ110 ወገኖቻችን አንድ ዶሮ፣ 12 እንቁላል፣ 2 ኪሎ ሽንኩርት፣ 12 እንቁላል ለእነዚህ ወገኖቻችን መሰጠቱ እጅግ ይበል የሚያሰኝና የሰጡትንም አካላት የሚያስደስት ስለሆነ እግዚአብሔር አምላካችን ይህን ስጦታችሁን የአቤልን መስዋዕት የተቀበለ እግዚአብሔር ይቀበልላችሁ። ሌላው በፍትሐ ነገሥታችን አንቀጽ 16 ላይ እንደተገለጸው በረከት በሚመጸውት ሰው ራስ ላይ እንደ እሳት ትነዳለች ነው የሚለው። ስለዚህ የሰጡት አካላት በሙሉ የእግዚአብሔር በረከት በላያቸው ላይ እንደሚያድር እንደሚያርፍ በማመን በየዓመቱ እስከ ሕይወት እቅታ ድረስ ከመጨረሻዋ ድረስ ስጦታቸውን በዚህ መልኩ እንዲሰጡ በእውነቱ በቤተ ክርስቲያን ስም ነው መልእክታችን የምናስተላልፈው። ስለ ምጽዋት ዘርዘር አድርገው አባቶቻችን ጽፈዋል። ወበምጽዋት ይትሜሰሎ ብእሲ ለፈጣሪሁ፣ ሰው በመልኩ ብቻ ሳይሆን በመስጠቱ በመመጽወቱ ፈጣሪው እግዚአብሔርን ይመስለዋል ይላል። እግዚአብሔር አካሉን ስጋዬን ብሉ ደሜን ጠጡ ብሎ እንደሰጠ የሰው ልጆች ደግሞ ሰርተው ካገኙት፣ ከሰሩት ከደመወዛቸው ወጥተው ወርደው ካገኙት እንዲህ በየዓመቱ በቤታቸው ምንም ለሌላቸው ነዳያን ዶሮ፣ እንቁላል፣ ሽንኩርት እንዲያገኙ ማድረግ። ሌላው ደግሞ ሲያገለግሉ ያደሩ ደቀ መዛሙርት፣ ማህበረ ካህናት፣ የአካባቢ ሰዎች በሙሉ የተገዛው በሬ እንግዲህ ከገዛ ትልቅ በሬ አለ። ያ በሬ ሌሊት ሲያገለግሉ ላደሩ ደቀ መዛሙርት፣ ካህናት፣ ሊቃውንት፣ የአካባቢ ሰዎች ከቅዳሴ በኋላ ቅዳሴ 9:30 ይወጣል። ከዛ ቀጥሎ በዚሁ በሰንበት ትምህርት ቤቱ አዳራሽ በቤታቸው ምንም አይነት እንኳን በሬ በግ ለመግዛት ዛሬ በኢትዮጵያ ዋጋ አንድ በግ ቀለል ያለ በግ 15 ሺህ ብር ገብቷል። ታላላቆቹ 20 ሺህ ብር ገብተዋል። እንኳን በሬ ገዝቶ ለማረድ ለመቃረጥ ቀርቶ ዶሮም ለመግዛት አቅም ያጠራቸው ብዙ ወገኖቻችን አሉ። ስለዚህ ሰው በመስጠቱ ፈጣሪውን ይመስለዋል የተባለው የሚያዝኑትን የሚከፋቸውን በቤተ ክርስቲያናቸው ስር ሁነው የታረደውን በሬ ሜልገቹን፣ ፍሪዳውን፣ የተዘጋጀውን ተልባ፣ የተዘጋጀውን መጠጥ ሁሉ እዚህ በበዓሉ ምክንያት እየተጠቀሙ እየበሉ እየጠጡ ፈጣሪያቸውን ያመሰግናሉ። ስለዚህ ስጦታ ምጽዋት ማለት ፈጣሪ የሚቀበላት ንግድ ናት ይላል። ሰው በዚህ ዓለም አተረፍኩ ካለ ግማሽ ትርፍ ነው። ይኸውም የሚያልፍ የሚጠፋ ገንዘብ ነው። ምጽዋት ግን በላይኛው ዓለም በመንግሥተ ሰማያት የማያልፈውን የማይጠፋውን ቦታ ርስት መንግሥተ ሰማያትን ገነትን የምታሰጥ ስለሆነች ንግድ ናት ያላት ለዚህ ነው። ስለዚህ ፈጣሪ የሚቀበላት ቁርባን ናት። ፈጣሪ ከሰጪዎች ጋር አብሮ ይሰጣል፣ ከነዳያን ጋር አብሮ ይቀበላል። ዘያሲ ተወካፊ ይለዋል። የሚሰጥ እሱ ነው፣ የሚቀበልም እሱ ነው። እነዚህ የምናያቸው የተሰበሰቡ ወገኖቻችን ዛሬ ደክመው የምናያቸው በመንግሥተ ሰማያት መሐንዲሶቹ ነው፣ ሐናጺዎቹ ነው፣ ኢንጂነሮቹ ነው። በላይኛው ዓለም ቤትን የሚሰሩ እነዚህ ናቸውና ሰው በመስጠቱ ፈጣሪውን ይመስለዋል። ወፈድፋደሰ ለእለ ያሠንዩ ግብሮሙ፣ ይልቁንም ለሚያገለግሉ ደቀ መዛሙርት ቀሳውስት፣ ካህናት ያመክህቡ አክብሮቶሙ፣ አክብረው ጸጋቸውን ክብራቸውን ጠብቀው ያስተናግዱ ይስጧቸው እንደተባለው በየደረጃቸው ተቀምጠው ሌሊት ደቀ መዛሙርቱ፣ ካህናቱ፣ ሊቃውንቱ ይህንን ስጦታ ይህንን ዝግጅት በተለይ ዘንድሮ ኢትዮጵያ ሕዝብ ሁሉም ደካማ ሆኗል። በውጭው ዓለም ያሉ ዳግማዊ ፍሬ ሃይማኖት በማለት ራሳቸውን የሚጠሩ ወገኖቻችን የአዲስ አበባ ዳግማዊ ፍሬ ሃይማኖት በየዓመቱ እስከ ውጭ ድረስ ሰንሰለት ያለው ሰንበት ትምህርት ቤት ነውና ደሴ ላይ ምንም ዘንድሮ ከሰዎች የተሰበሰበ ነገር የለም። ከውጭ ያላችሁት ወንድሞቻችን፣ ከአዲስ አበባ ያላችሁት ወንድሞቻችን ባሰባሰባችሁ ስጦታ የተለመደው እንደውም በበለጠ መልኩ በሬውም ሳይቀር ዶሮውም ሳይቀር ተልባውም ሳይቀር በሙሉ በዚህ በደሴ ደብረ ሞይ ቅድስት ድንግል ኪዳነ ምሕረት የአቋቋም መምህራን፣ የቅኔ መምህራን፣ የቅዳሴ መምህራን፣ የድጓ መምህራን ያሉበት ብዙ ደቀ መዛሙርት ያሉበት ቦታ ነውና ከአገልግሎት መልስ ከካህናቱ ጋር ሰለቸኝ ደከመኝ ሳይሉ ሲሰሩ የሚያድሩ የሰንበት ትምህርት ቤት ደቀ መዛሙርት ወገኖቻችን አሉና ስለዚህ ያ ተዘጋጅቶ አቤላዊ መስዋዕት ነው የሚቀርበው። ይህንን መስዋዕት እግዚአብሔር አምላካችን በውጭም በውስጥም ያሉትን የሰጡትን ሁሉ ይቀበልላቸው። ይህ መልእክታችን እንደሚደርሳችሁ በማመን ፈጣሪያችሁን መስላችሁታል በመስጠታችሁ። በሰማይ ትርፍ ታገኛላችሁ በመስጠታችሁ። እንደ ንጹሕ ስጋውና ደሙ እንደ ንጹሕ ቁርባን እግዚአብሔር ይቀበልላችኋል በመስጠታችሁ። ስለዚህ ወፈድፋደሰ ለሰብአ ሃይማኖት፣ ይልቁንም በሃይማኖቱ ስር ሆነው ለሚቸገሩት፣ ከዛ በኋላ ከተቻለ ደግሞ ከሃይማኖት ውጭ ላሉት፣ በቤቱ ውስጥ ሆነው እናት አባቱን ወገኑን የማይረዳ ከማያምን ሰው ይከፋል ነውና የሚለው ፍትሐ ነገሥቱ። በዚህ መልኩ እግዚአብሔር ስጦታችሁን ይቀበልላችሁ። እግዚአብሔር አምላካችን የሰጡትን በሙሉ በቀለም ወርቅ ይጻፍላቸው። ሰላም ለኪ ዘንሰግድ ንብለኪ ማርያም እምነ ናስተበቍዐኪ ማርያም ተማኅፀነ በጌታችን በመድኃኒታችን በኢየሱስ ክርስቶስ ያመኑ በጸሎተ ማርያም የተማጸኑ ተስፋ ስጋ ተስፋ ነፍስ አያጡምና የሰጡትን ሁሉም አምላክ ተስፋ ስጋ ተስፋ ነፍስ አታሳጣብን። ሀሳባቸውን ሁሉ ትፈጽምልን። የሰሩት የወለዱት ሁሉ የተባረከ ይሁን። ዘራቸው እንደ ሰማይ ኮከብ እንደ ምድር አሸዋ ያብዛልን። እግዚአብሔር ይስጥልን ብሎ የመረቁት በሙሉ ይድረሳቸው። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ፣ ከማይሰራ ኃጢአትን እግዚአብሔር ይፍታ።
ከፍተኛ ርብርብ ነውና ያደረጋችሁት በእመቤታችን በቅድስት ኪዳነ ምሕረት በቤተክርስቲያናችን ስም እናመሰግናለን። እጅግ በጣም ደስ የሚል ፕሮግራም ነበረ። እንግዲህ ጊዜውም ያው የነጻነት ጊዜ ነው እና የነጻነት ዘመን ነው። ዘመነ ትንሣኤ ስንል ያው ከሞት ወደ ሕይወት፣ ከባርነት ወደ ነጻነት፣ ከጨለማ ወደ ብርሃን የተሸጋገርንበት የነጻነት ዕለት ማለት ነው እና ስለዚህ በዚህ በሰራችሁት መልካም ስራ ልክ እግዚአብሔር የተተረፈረፈውን በረከት ለሰንበት ትምህርት ቤት ወጣቶች ያድልልን እንላለን። አገልግሎታችሁን ይባርክ። የሰማነውን በዝነ ልቦናችን ያሳድርብን። እግዚአብሔር ሀገራችን ሰላም ያደርግልን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን። ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። እግዚአብሔር ይባርካችሁ።